ርብርብ እየተደረገ ይገኛል። በዚህም ላይ ሁሉም ማህበረሰብ በመረባረብ ለኢማም ያለውን አጋርነት እንዲያሳይ እየተጠየቀ ይገኛል። ኢማም ያለበትን ሁኔታ በማስመልከት የወራቤ ተባባሪያችን ወራቤ ቲዩብ ያደረሰንን ቪዲዮ ቀጥለን እናቀርብላችኋለን። ኢማም ሐሰንን በመርዳት ሁላችንም ከጎኑ መቆም የእያንዳንዳችን ግዴታ ነው። እነሆ መልእክቱን ተከታተሉ። ወራቤ ቲዩብ እናመሰግናለን።
ሃሩን ሚዲያ።
ኢማም።
አቤት አቤት።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አይነኩንኩ?
ሰያንኩ አልሐምዱሊላህ።
ወገሬትን?
ወገሬትን ቤተ ወፍት ቀለጫነሸኛን። አልሐምዱሊላህ እንግዲህ አኩጃ ቀለው። አዎ።
እንግዲህ ያው ስለ እርሶ ያለውን ለሀገር ያለውትን ውለታ፣ ለማህበረሰብ ለህዝብ ያለውትን ውለታ ይሄ ነው ተብሎ ተወርቶ የሚያልቅ ነገር አይደለም። አሁን ያሉበት ሁኔታ ደግሞ እጅግ ከፍተኛ ህመም ላይ ነው ያሉትና እስቲ ስለ ህመሙ ያለበት ደረጃም የሚያስተላልፉትም አንዳንድ መልእክት፣ ያው የመናገር አቅም ሊያጥር ይችላል። ትንሽ መልእክት ካሉት እንዲያስተላልፉልን።
እሺ፣ እንግዲህ ለሀገር የተሰራው ነገር ምንት ነው? ሀገር ስለኛ ከሰራው አኳያ እኔ ለሀገሬ ምን ሰራው እንጂ ሀገር ከኛ የሚጠብቀው ነገር የለም። ሀገር የሚቆመው በእኛና በእናንተ በሁሉም ማህበረሰብ ነው። እንግዲህ እንሰራለን ብለን ተፍ ተፍ በምንልበት ጊዜ ትንሽ እንግዲህ የገጠመን ነገር ገጥሞናል። አልሐምዱሊላህ ማለት ነው። አሁን ካመመኝ አንድ 7 ወር ይሆናል። የነበርኩት ሳውዲ ነው። እዛ ጨጓራ ነው እየተባልኩ ያመመኝ ነገር ሳላቀው የአንጀት ካንሰር ሆኖብኝ ይህን 7 ወር እዛ የመጀመሪያ colostomy የሚባል ይሄ ሆዴ እዚህ ጋር የሚታየው ነገር ኦፕራሲዮን የተደረግኩት የመጀመሪያ ሰገራ ዘጋኝ። ከዛ በኋላ እዛ ኦፕሬሽን ከተደረግኩ በኋላ አንጀቱን ቆርጠው ማውጣት ስላልቻሉ ከዚህ በኋላ በ chemo ነው መታከም አለብህ አሉኝ። እኔ ደግሞ ጓደኞቼም ቤተሰቦቼም እዚህ ስለነበሩ እንግዲህ chemo ደግሞ አንዴ ከተጀመረ ረዥም ጊዜ ይወስዳል። አመትም ሊወስድ ይችላል፣ 6 ወር፣ 7 ወር እንደ ሁኔታው ነው። ስለዚህ እዚህ ሆስፒታል እኛ ሆስፒታልም ተጀምሯል chemo ሲባል ወደዚህ መጣሁ፣ ወራቤ ማለት ነው። አልሐምዱሊላህ ወራቤ እንግዲህ ታግለን የሰራነው ሆስፒታል ነው። እነሱም በሚችሉት መሀል በሚችሉት ያክል እንክብካቤ አድርገውልኝ እንደመጣው chemo ተጀመረ። Chemo ቢጀመርም ትንሽ ደረጃው ከፍ ብሏል ብለዋል ስላሉ አልቻለም፣ እንትኑ chemo መቀበል አልቻለም። መጀመሪያ አስበን እንደመጣ ነው አልሆንም ማለት ነው። ዶክተሮቹም ምንድን ነው ይህ ነገር አሉ እና እስቲ 2 ወር እንጠብቀው ወይ የሆነ የተጠቀምከው ነገር አልተመቸም ይሆናል ብለው 2 ወር አሉኝ። እኔም ፈርቼ 4 ወር ጠብቄ ሁለተኛ ዙር chemo 4 ወር ጠበቅኩኝ ማለት ነው። ከ4 ወር በኋላ ሁለተኛ ስናደርግ ያንኑ ምላሽ ነው የሰጠው፣ respond አደረገ። ከዛ በኋላ ይኸው አሁን ከሁለተኛው ኦፕሬሽን በኋላ 2 ወር ከምናምን ሆነዋል። እንዲሁ በጣም እያመመኝ ነው ያለሁት። እስካሁን ድረስ ባለው ሁኔታ ጥሩ ነበር። አሁን መንቀሳቀስም አልቻልኩም። ከዚች አልጋ አልጋ ራሱ ደግፎ ነው የሚያስነሱኝ። እስከዚህ ድረስ ነው ደርሼ ያለሁት። እንግዲህ እዛኔ ዶክተሮቹ ከቻልክ ውጭ ብትወጣ ብለው refer ም ጽፈውልኝ ነበር። እኔ በተለያየ ጊዜ ሰውን ማስቸገር ምን አደርጋል ብዬ እዚህ chemo ካለ ብዬ ነበር ዝም አልኩት። አሁን ደግሞ ወደዚህ የሚመልሰኝ ነገር ስለሌለ አንድ አሁን ይህን ቤትም ለመሸጥ ጀምረናል። ይህ ቤት ቢሸጥም ያው እዚህ ስለሆነ ምናልባት ዋጋው ብዙም አያወጣም። ካወጣ 1.5 እስከ 2 ሚሊዮን ሊያወጣ ይችላል። ታይላንድ አስጠንተን ነበር። ታይላንድና ህንድ ከ4 ወር በፊት አስጠንተን እስከ 3.5 ሚሊዮን ብለውን ነበር። እንግዲህ ወደ ህዝቡ መጣራት የግድ ሆኖብን እናገለግለዋለን ያልነውን ህዝብ መልሰን ተቸገሩልን ለማለት ነው እናንተ ጋር ያመጣ ነው እላለሁ። ምናልባት ሰዓቱም ስለሚረዝም ውስጥ የቀረ ነገር ካለ ጥያቄ ታድርግ።
ያው እንደሰማችሁት አድማጭ ተመልካቾቻችን እኚህ የሀገር አባት የህዝብ ባለውለታ ኢማም ሙሳ አልጋ ላይ ወድቀው ይገኛሉ። ጥሪታቸውን ጨርሰዋል። አንድ ያለቻቸውን መኖሪያ ቤታቸውን ለመሸጥ እየታገሉ ነው። ያም ሆኖ ደግሞ ይቅርታ የሕክምናውን ወጪ ሊሸፍን የሚችል አይደለም። ይህን ቤት ቢሸጥ ጓደኞቻቸውም የራሳቸውን ቤት መሬቶቻቸውን አውጥተው ሽጠው ለማሳከም ጥረት ቢያደርጉም ያን ያህል ተመጣጣኝ ነገር አልተገኘምና ለእኚህ አባታችን መድረስ የእኛ ትልቅ ዕዳ ነው። ባለውለታ ናቸው። የሀገር ባለውለታ ናቸው። ያልገቡበት ጉዳይ ያላስተካከሉት፣ ጣልቃ ያልገቡበት ለማስተካከል ለማህበረሰብ እንደ ሀገር ለማስተካከል ያልወጡት ያልወረዱት ቦታ የለምና ሁላችንም የበኩላችንን አስተዋጽኦ ብናበረክት እኚህን አባታችንን ተሽሏቸው ወደ ቀድሞ ጤንነታቸው ይመለሳሉ የሚል ሙሉ እምነት አለን። በአላህ ተስፋ አድርገናልና ይህንን ጥሪ ለማስተላለፍ ነው ኢማም ጋር ዛሬ የተገኘ ነው። በዚህም ጥሪ መሰረት ያው ቅድመ ውይይቶችም ተደርገው ነበር። የቅርብ ጓደኞቻቸው ወዳጆቻቸውም አብረውን ያሉት በእነሱ አማካኝነት አዲስ አካውንት ተከፍቶ እንቅስቃሴ ተደርጎ በመላው ኢትዮጵያ በመላው ዓለም የምትገኙ ኢትዮጵያውያን ይህን በነቂስ ተሳትፎ ተደርጎ ኢማምን አሳክመን ወደ ቀድሞ ጤንነታቸው ወደ መልካም በጎ ተግባራቸውን መልሳቸው ዘንድ የበኩላችን ሁላችንም አስተዋጽኦ እናበርክት እላለሁ እና አካውንቱ የሚከፈተው በሶስት ሰዎች አካውንት ለመክፈት አስበናል። አካውንቱ ከሚከፈትባቸው ሰዎች ሁለቱ እዚህ አጠገባችን አሉ። የእነሱን ሀሳብ አስተያየት እንሰማና ወደ ማጠቃለያው እንሄዳለን።
አላህ ሃይማኖት አፊያ ያድርጋቸው። ያለው ነገር ከዛ ጀምሮ ከታመሙበት ጀምሮ ያው ከሳቸው ነው እኛም ያለ ነው። የቻልነውን ያህል ሁሉ ለማድረግ ጥረት የተደረገ ቢሆንም እስካሁን ድረስ በቂ ተጨባጭ ሆኖ ስላልተገኘ እሳቸውም ያመማቸው ስለሆነ አሁን እሳቸው በገለጹት መሰረት ነው ሆኖ ሲቀጥል የመጣውና አሁን ጉዳዩ ከአቅም በላይ የሆነ ስለመጣ ጓደኞቹም እዚህ ያሉ ጓደኞች፣ ውጭ ሀገር የነበሩ ጓደኞቻችን በሰዓቱ ተጨባጭ ጥሬ ገንዘብ በእጅ ስላልተገኘ የአንዳንዱ ጓደኞች ቤርጋ አላቸው፣ ቤርጋቸውም ሰጥቶ ተሽጦ ቀድሞ በተሸጠው እንዲታከሙ ሁሉ መሬት ያለው መሬቱን ሰጥቶ ቀድሞ በተሸጠው ብዙ እሳቸውን ለማሳከም ብዙ የተከፈቱ መስመሮች አሉ። ቢሆኑም ግን እስካሁን ድረስ የተጨበጠ ነገር እጃችን ላይ ባለመግባቱ በጣም ተቸግረንም ስለሆነ በአጭር በተወሰኑ ሰዎች ለሕክምና እንድረስ በሚል ሂደት ቆይተናል። ከመጡ ጊዜ ጀምሮ ብዙ ጥረት ያደረግን የነበረው ውጭ ሀገሩ ጓደኞቻችን አሉ፣ እዚህም ያሉት ከሳቸው ጋር ነው እስካሁን ድረስ ያለ ነው። ግን አሁን በማህበረሰቡ መላው ኢትዮጵያ አሁን ቅድም እንደተባለው በዛ መሰረት ደግሞ ሙስሊም የሆነ ሁሉ ኢትዮጵያዊ የሆነ ሁሉ ለሳቸው ለሃይማኖታቸው አንድን ሰው ያዳነ ሰው ሙሉ ህዝብ እንዳዳነ ነው በሃይማኖታችን የሚባለው። እሳቸው እንዳሉት ዝርዝር ውስጥ ብዙም ባልገባ ብዙ የሰሩ ስራ አለ። ኃይለ ሃይማኖት ጉዳዮች ብዙ በሚዲያ ቀርቦ ትምህርት ሲሰጡ የነበሩ ናቸው። ቀጥሎም ደግሞ ቅድም እንደተባለው ለማህበረሰቡ፣ ለልማት፣ ለሀገር ለልማት ለሁሉ ቅድመ ተከተል በማስተባበር ቆሞ ሲሰሩ የነበሩ ትልቅም ታሪክ ያላቸው ሰው ናቸውና ሆስፒታሉም ለዚህ ደረጃ የደረሰበት ሆስፒታል በቅደም ተከተል እዛ ከነበሩ ጓደኞቻቸው ጭምር አስተባባሪ ሆኖ ሆስፒታሉ ለዚህ ደረጃ ሊደርስ ትልቅ አስተዋጽኦ ያደረጉ ትልቅ ሰው ናቸው። በዛው ላይ በአባይ ጉዳይ ቅድም እንደተባለው ትልቅ ስራ ሰርተዋሉ። ኢንሻአላህ ለማህበረሰቡ ነው ቆሞ ሲያገለግሉ የነበሩት። አሁን ደግሞ እሳቸው አሁን ወድቆ ነው ያሉት፣ ታሞ ተኝቶ ነው ያሉት። አላህ አፊያቸውን ይስጣቸው። በዛ መሰረት ደግሞ አዲስ እንቅስቃሴ ተጀምሯል። በመላው ዓለም ሰው ለሆነ ሰው፣ ሙስሊም ለሆነ ሰው፣ ክርስቲያን ለሆነ ሰው፣ ኢትዮጵያዊ ለሆነ ለሁሉም ጥሪ ለማድረስ ለማሳሰብ ነው። እሳቸውን ለማሳከም አሁን የተጠቀሰው የዛሬ 4 ወር የተጠቀሰው እስከ 4 3 ነጥብ እስከ 5 ነበር ሲባል ነበር። አሁን በምንዛሬው ተነስቶ እስከ 6 ሚሊዮን አካባቢ ነው እኛ በግል ያጠና ነው። እስከ 6 ሚሊዮን፣ 6 ሚሊዮን ተኩል አካባቢ ይፈልጋል የሚባል ነው እኛም ያጠናለ ነው። ኢንሻአላህ ድረሱልን፣ እናድናቸው። ጠቃሚ ሰው ናቸው፣ ሲጠቅሙ የነበሩ ሰው ናቸው፣ እናሳክማቸው። አሁን እዚህ ኢትዮጵያ ላይ ከሳቸው ያሉ ጓደኞቻቸው ሶስት ሰዎች ተመርጦ ጁሃር መሐመድና ናስር ወይም ጀማል ኢብራሂም በሚል ስም፣ ሸምሱ ራህመቶ በሚል ስም account ተከፍቶ እንቅስቃሴው እንዲቀጥል ከዛሬ ጀምሮ account ተከፍቶ ከዚህ ፕሮግራም ጋር አያይዞ post እንደሚደረግ ኢንሻአላህ ዛሬ እንጨርሳለን። መላው ሙስሊሞች፣ መላው ኢትዮጵያዊ ለዚህ ብዙ ማህበረሰቡ ሁሉም ያውቃቸዋል። ሚዲያ ላይ የነበሩ ሰዎች ናቸው። ሚዲያ ላይ አሁን ምናልባት post ሲደረጉ ሁሉም ሰው ያውቃቸዋል። የማይታወቁ ሰው አይደለም። በሁሉ ነገር አስተዋጽኦ ሲያደርጉ ስለነበሩ ኢንሻአላህ በመላ ያሉ ሙስሊሞች ጥሪ ለማድረስ ድረሱልን፣ እንደርስባቸው፣ እናድናቸው የሚል ጥሪ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
الرحمن الرحيم. السلام عليكم ورحمة الله وبركاته። ያው ስለ ኢማም ቀደም ብሎ ከኔ በፊት የተናገሩ ሰዎች ሁሉንም ነገር ተናግሮታሉ። እኔ የሚጨምረው ነገር የለም። ብዙ የሚጨምረው ነገር ቢኖር ምናልባት ከዛሬ 6 ወር በፊት ወይም 5 ወር በፊት ኢማም ለዚህ ሕክምና ወይ ታይላንድ ላይ የተጠናው እስከ 2 ነጥብ እስከ 3.5 ነበረ ተባለው። በዚህ 3 ወር ውስጥ ሁላችንም እናውቀዋለን ዶላር ምን ያህል ለውጥ እንዳመጣ። ምናልባት በእኛ ግምት የዶላሩ ወጪ እስከ 7 ሚሊዮን ይሄዳል የሚል ግምት አለን። በእርግጠኝነትም ይሄዳል። የዛሬ 2 ወርና 3 ወር አካባቢ የነበረው የዶላር ምንዛሬ እንደዛ በጣም ግሽበቱ በጣም የጨመረ ስለሆነ ኢማምን እንግዲህ የማያውቃቸው የለም፣ ሁሉም ሰው ያውቃቸዋል። አላህ ወደ ቀድሞ ጤንነታቸው መልሷቸው ከእኛ ጋር የነበሩበት ሁኔታ ቀጥሎ ማስተማራቸውን፣ ቁርአን ያስቀሩ የነበረው፣ መስጂድ ያሰግዱ የነበረው ያስር ያንን ቦታቸው እንዲመልሳቸው ዱዓ የምናደርገው ከአሁና ደቂቃና ሰዓት ጀምራችሁ ሁላችሁም ባላችሁበት በዱዓ እንዳትለዩዋቸው። ከአንድ አልጋ እንኳን አንድ አልጋ መቀየር አልቻሉም። እሳቸው ከመጡበት ጊዜ ጀምሮ እንደው እንደምታዩት እኛም ታመን ነው ያለነው። አንድ ሰው ቢሞትም ምንም የሚጠቅም ሰው አለ፣ የሚጠቅም ደግሞ አለ። ብዙ ሰዎችን የሚበትን፣ ዕልሙን የሚያስቀረውን፣ የሚያሰግደውን፣ ደረሳውን ሁሉ የሚበትናል። ያ ማለት ጨለማ ነው። አሊም ሲሞት በጣም ከባድ ነው። ይሄ ደግሞ የሚሆነው እኛ ከተረባረብን እሳቸውን ሀያት ሰው ያለ ቀዳውም ስለማይሞት ባለባቸው በሽታ ጊዜ የሚሰጥ ጉዳይ ስለሆነ መናገሩ አስፈላጊ ባይሆንም ይሄ ህመማቸው ጊዜ የሚሰጥ ጉዳይ አይደለም። ሁላችሁም ታውቃላችሁ። በተቻላችሁ በጣም ድረሱልኝ። በአላህ ስም ጠይቃቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።